ስሙ የተመሰገነ ይሁን። ክብር ለስሙ ይሁን። ክብር ለዘላለም እስከ ዘላለም ለሱ ይሁን። እናመሰግንሃለን። በልጅ ደም ታጥበን ነጽተን በአንተ በንጹህ በአምላክ ፊት እንከን በሌለብህ በሚያስፈራ ብርሃን ውስጥ ብቻህን በምትኖረው በአንተ ፊት እግዚአብሔር ሆይ ለመቆም እድል ፈንታ ስላገኘን ተመስገን። ተባረክ፣ ከፍ ከፍ በል በኢየሱስ ክርስቶስ ስም አሜን። የጌታ ስም የተመሰገነ ይሁን። ስለ ፓስተር ዳኒ እና አብረው ስላስመለኩን የጌታ ስም የተባረከ ይሁን። እኔና መርጌ ዳላስ ሄደን ካፈራናቸው ሀብቶች፣ ቅርሶች ፓስተር ዳኒና ሽሬ ናቸው። ጌታ ስሙ ይባረክ። ብዙ ጊዜ እኔና እሷ ብቻ ነበር የመጣነው። አሁን እንደ ያዕቆብ በሁለት ክፍል ሰራዊት ሆነን የመጣነው። ጌታ ይባርክ ፓስተር ዳኒ፣ ብሩክ ሁን። ጌታ የተመሰገነ ይሁን። እንደምን ዋላችሁ? የጌታ ስም ብሩክ ይሁን። በብዙ ደስታ ነው የመጣነው። በብዙ በእግዚአብሔር ቸርነት ነው የመጣነው። ዛሬም እግዚአብሔር ይናገረናል ብዬ አምናለሁ እና ትላንት በነበረን ጊዜ ጌታ ጥሩ ጊዜ ነበር የሰጠን። የጌታ ስም ብሩክ ይሁን። ዛሬ ከሩት መጽሐፍ ምዕራፍ 1ን ከ1 እስከ 22 ቆመን እናነብና ከዛ ጸልየን በልቤ ያለውን የእግዚአብሔርን ቃል እንካፈላለን። መጽሐፈ ሩት ምዕራፍ 1 ከቁጥር 1 እስከ 22 ያለውን በጌታ በክርስቶስ ኢየሱስ ስም አነበዋለሁ። እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዮን ነበረ። የቤተልሔም የይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱም ስም ሩት ነበር። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮንም ሁለቱም ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እህቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርጉላችሁ፣ እግዚአብሔርም በየባላችሁ ቤት ዕረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ላይ ወጥቶአልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞቺበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ እነርሱ ይህቺ ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ። በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷ ጋር ከሞዓብ ምድር የተመለሰችውን ሞዓባዊቱን ምራቷን ሩትን ሞዓባዊትም ሩት ተመለሱ። የገብስ መከር በተጀመረ ጊዜ ወደ ቤተልሔም መጡ ይላል። የዘላለም አባት እግዚአብሔር ሆይ ክብር ገናናነት ለስምህ ይሁን። ስለዚህ ስለ ሕያው ቃልህ እኔ አመሰግንሃለሁ። አባት ሆይ ምንኛ የከበረ ዕድል ፈንታ ነው። ጌታ ሆይ ይሄንን ለመማር፣ ለማጥናት፣ ለመነጋገር እግዚአብሔር ሆይ ከአንተ ለመስማት ይሄንን ጊዜ ማግኘት የከበረ ዕድል ፈንታ ነው። ጌታ ሆይ እናመሰግንሃለን። ጊዜውን ተረከብ። በልጅህ በክርስቶስ ኢየሱስ ስም እለምንሃለሁ። ይሄንን ስፍራ በኢየሱስ ክርስቶስ ስም አንተ በመንፈስ ቅዱስ ግዛው። ጌታ ሆይ ስጋ፣ ልቦና፣ አእምሮ፣ አስተሳሰብ ሁሉ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ለቅዱስ መንፈስ የተገዛ ይሁን። አንተ ብቻ በዚህ ስፍራ ስራ። አንተ ብቻ በዚህ ስፍራ ተመላለስ። የሰውን ልቦናና አእምሮ፣ አስተሳሰብ፣ ሕሊና ሁሉ የአንተ መንፈስ እንዲገዛ እጸልያለሁ። ቃልህ በመካከላችን በሙላት ይነገር ይነገር፣ እኛም እንስማ። በጌታ በኢየሱስ ክርስቶስ ስም የሚሰሙ ጆሮች፣ የሚሰሙ ልቦናዎች እንዲሰጡን እጸልያለሁ። ጌታ ሆይ ከዚህ ውስጥ የሚገኘውን በረከት እንድናገኝ፣ ከዚህ ውስጥ የሚገኘውን ትምህርት እንድንቀስም፣ ከዚህ ውስጥ የሚገኘውን መገሰጽ እንድናገኝ ቃልህ እግዚአብሔር አባት ሆይ ዛሬም ይሰራል። የሚሰራ ኃይል አለው። በዚህ ጉባኤ መካከል በመካከላችን እንዲሰራ በኢየሱስ ስም እጋብዛለሁ። እግዚአብሔር ሆይ እኔን ባሪያህንም አስበኝ። መናገር እንደሚገባኝ ጌታ ሆይ አግዘኝ። በጓዳ የነገርከኝን በአደባባይ እግዚአብሔር ሆይ ሳላስቀር ተናግሬ እንዲወርድ እጸልያለሁ። ጌታ ሆይ በኢየሱስ ስም ጊዜውን ሁሉ ለአንተ አሳልፈን አደራ ሰጠን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ጌታ ሆይ ቅዱስ መንፈስ በዚህ ስፍራ ያስተምረን፣ የቃልህን ፍቺ ያብራራልን። የሚነገረውን ትርጉም እሱ እግዚአብሔር አባት ሆይ መንፈስህ ለእያንዳንዳችን እንዲያብራራልን እጸልያለሁ። ጊዜውን ሁሉ አንተ ተረከብ፣ በጌታ በክርስቶስ ኢየሱስ ስም። እግዚአብሔር ስሙ ይባረክ። ተቀመጡ። ጌታ ስሙ ይባረክ። ዛሬ ጊዜ ያለፈበትን ሕይወት እግዚአብሔር ይባርካል በሚል ሐሳብ እንድንነጋገር ነው በልቤ ያለው። ጊዜ ያለፈበትን ሕይወት እግዚአብሔር ይባርካል። አሜን። ለሁሉ ጊዜ አለው ብሏል ሰለሞን አይደለም? ለመውለድም ጊዜ አለ፣ ለማርገዝም ጊዜ አለ፣ ለማግባትም ጊዜ አለ። አንዳንዴ ጊዜ ያልፋል። ጊዜና የሰው ሕይወት የሰው ፌኖመና ይተላለፋሉ። እግዚአብሔር ግን ከጊዜ ውጭ ነው። ጌታ ስሙ ይባረክ። ጊዜ ያለፈበትን ሕይወት እግዚአብሔር ይባርካል። ይሄ የመሳፍንት መጽሐፍ ታሪክ ነው። አንዱ የሩት ታሪክ። የመሳፍንት ዘመን አንድ የሚታወቅበት character አለ። መሳፍንት 21:25 ላይ አለ። እሱ ግን ተደጋግሞ በዛ ውስጥ አለ። በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። ወደ 200 ዓመት ከዛ በላይ የቆየ ታሪክ ነው። ግን አንድ የሚታወቅበት character ሰው ሁሉ በፊቱ መልካም መስሎ የታየውን፣ whatever seems right ሰው ያደርጋል። መሪ አልነበረም። ፓስተር የሌለው church ነው። ሽማግሌዎች የሌሉበት church ነው። ከእንደዚህ አይነት church እግዚአብሔር ይጠብቃችሁ። እንዲህ ድርጅት organization የሌለበት ቅርጽ የሌለው ህብረተሰብ ነው። በዘንድሮ ያለውን ይመስላል በአንዳንድ ሁኔታ። በቃ አንድ ቦታ ሳነብ ምን ይላል አንዱ የሚያብራራው የጻፈው ሰውዬ፣ የ normal theology አለ አለ። እና ያ የ normal theology ው በመሳፍንት ዘመን እንደ ኑፋቄ የተቆጠረበት ጊዜ ነው አለ። Normal የተባለውን እግዚአብሔር መተዳደሪያ ብሎ የሰጠው ነገር በዛ ዘመን እንደ ኑፋቄ የተቆጠረና ሌላ ነገር አስገብተው የሚኖሩበት ዘመን ነበር። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ይላል።
በዚህ ዘመን በዚህ ጊዜ የነበረ ህብረተሰብ ቤተሰብ ነው ይሄ። እና organization ድርጅት ለቅርጽ ጥሩ ነው። ይገርማችኋል። እግዚአብሔር ስሙ ይባረክ። ቤተ ክርስቲያንን ሰጥቶን ስለሄደ ጌታ ህብረትን ሰጥቶን ስለሄደ፣ የተደራጀ ህብረትን ሰጥቶን ስለሄደ፣ ጳውሎስ ለቲቶ ምን ይለዋል? ቲቶ ምዕራፍ 1 ቁጥር 5 ላይ ስለዚህ ምክንያት የቀረውን እንድታደራጅ በየከተማው እኔ አንተን እንዳዘዝኩ ሽማግሌዎችን፣ ኤጲስቆጶሶችን፣ አሮጊቶችን፣ ቆነጃጅቶችን፣ ባሪያዎችን እንደዚህ አደራጃቸው። ቅርጽ ይኑረው። ቤተ ክርስቲያን ቅርጽ ይኑራት። አሜን። እግዚአብሔር ስሙ ይባረክ። በዛ ውስጥ መኖር ከብዙ ነገር እንተርፋለን። Leadership ባለበት ህብረተሰብ ውስጥ መኖር ህብረተሰብ ከብዙ ነገር ይጠበቃል። በዚህ ጊዜ ግን ይሄ ያለ ስርዓት በሚኖርበት ህብረተሰብ ውስጥ ይሄ ቤተሰብ ምዕራፍ 1 ላይ እንዳየነው ረሃብ ሲመጣ ወደ ሞዓብ ምድር፣ ሞዓብ ለም ነው። እስራኤል ጋር ቆማችሁ ከዮርዳኖስ ባሻገር ታዩታላችሁ። Fertile ground ነው። ሞዓብ ወደ እግዚአብሔር ጉባኤ እንዳትገባ የተባለ ህብረተሰብ ነው። ህብረት ሊያደርጉ ያልተፈቀደላቸው ህብረተሰብ ነው። በለዓምን ቀጥረው ሊረግሟቸው ሞክረው እግዚአብሔር እርግማኑን ወደ በረከት ቀይሮ፣ ሙሴ ደግሞ በዘዳግም 23 ከ3 እስከ 4 ሞዓብ ወደ እግዚአብሔር ጉባኤ አይግባ ያለው ህብረተሰብ ነው። ይህን ሁሉ ጥሰው ይሄ ቤተሰብ ወደ ሞዓብ ምድር ሄዱ። ምሳሌ 14:12 ላይ ለሰው ቅን የምትመስል መንገድ አለች፣ it seems right፣ ፍጻሜዋ ግን የሞት መንገድ ነው ይላል። በጣም የሚያስፈራኝ ይሄ መንገድ የተሳሳተ መሆኑን የሚታወቀው መጨረሻ ላይ ነው። ይገርማችኋል። ሞት ከመጣ፣ ጉዳት ከመጣ በኋላ ነው። Early on አይታወቅም። እነኚህ ሰዎች እንደዚሁ በፊታቸው መልካም የሚመስል መንገድ ተከትለው ሄዱ። ከ10 ዓመት በኋላ ኑኃሚን ባሏ ሞተ፣ ሁለቱ ልጆቿ ሞቱ። በጣም አስቸጋሪ ሁኔታ ውስጥ ገባች። አርጅታለች። ያለችው ባዕድ ምድር ነው። ሌላ ህብረተሰብ ውስጥ ነው ያለችው። በዛ ጊዜ መበለት በጣም vulnerable ነው። Protect የሚያደርገው የለም፣ የሚቀልበው የሚመግበው የለም። The breadwinner ባልየው ነው። አርሶ የሚያበላው፣ ቤተሰቡን የሚንከባከብ እሱ ነው። You can imagine እንዴት አይነት helpless defenseless እንደሆነች በዛ ስፍራ። ይጦሩኛል ያለቻቸው ሁለቱ ልጆቿ ሞዓባውያን አገቡ፣ ይባስ ብለው እንደ አባታቸው። ለልጆች መልካም ፈለግ እንድናስተምር እግዚአብሔር ይርዳን። ምናልባት አባታቸው ስላረገ ይሆናል ያረጉት፣ ወደ ሞዓብ ምድር ሲመጣ ሕግ ጥሶ ስለመጣ። እና ምዕራፍ 1 ከ11 እስከ 13 እሷ ስለ ሕይወቷ ስትናገር፣ ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል፣ ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? አሁን እኔ ዛሬ ባገባ እንኳን፣ ዛሬ ብጸንስ ለእናንተ የሚሆኑ ልጆች ማድረስ አልችልም። I am hopeless, so go። ይሄ በጣም የዘቀጠ የወረደ የህይወት ደረጃ ነው። ይገርማችኋል። በጣም depression ውስጥ የገባች ሴት ናት።
ስለ እናንተ አላውቅም። እኔ ግን ይሄንን የህይወት ደረጃ በደንብ አውቀዋለሁ። በአንድ ወቅት ላይ ወደፊትን አይቼው ለእኔ ምንም ነገር የሌለበትን ጊዜ አስታውሳለሁ። በጣም ትልቅ depression ውስጥ የገባሁበትን ጊዜ አስታውሳለሁ። ለመኖር፣ ለመነሳት፣ ለመሯሯጥ የሚያስፈልገው ነገር በእጄ ስለሌለ፣ በዚህ ምድር ለመማር green card ያስፈልጋል፣ ለመውጣት ለመግባት፣ እና ምንም ነገር በእጄ ስለሌለ በቃ ይሄው ነው፣ እንደማይጎበኝ እንደማይነሳ ሆኖ ህይወቴን አበላሸሁት ብዬ በጣም ያሰብኩትን ጊዜ አስታውሳለሁ። እንደ ኑኃሚን this is it፣ በቃ ክፍሌ ይህንን ነገር ተቀብለህ ኑር ብዬ፣ ስሙ እግዚአብሔር የተመሰገነ ይሁን። እግዚአብሔር ስሙ ይባረክ። ልክ በቃ የሰውን ሰውነት ይዘው shake እንደሚያደርጉት አንድ ቀን ድምፁን ልኮ shake አደረገኝ። ይገርማችኋል። እና በተስፋ ተነሳው። አንድ ቀን ጌታ ስሙ ይባረክ። ባይኖረኝም ድምፅ ሰምቼ ተነሳው። የእግዚአብሔርን ድምፅ ሰምቼ። ኑኃሚን ብዙ ጊዜ ከዚህ መጽሐፍ የሚሰበከው ሩት ናት። ከዚህ መጽሐፍ የሚሰበከው ቦዔዝ ነው። ግን እቺ ሴትዮ ዛሬ እንድናየው የምፈልገው ጥሩ ጥሩ character አላት። ይገርማችኋል። በጣም resilient፣ በጣም ጠንካራ ሴት ናት። ካለፈችበት ነገር ውስጥ እግዚአብሔር ደግሞ በሕይወቷ አጀንዳ ያለው ሴት ናት። እግዚአብሔር በዘላለም እቅዱ አጀንዳ ከእሷ ጋር አለው። ተስፋ ሳትቆርጥ አንድ ከእሷ ውስጥ ዛሬ ማታ በልቤ እንድናየው ያለው ተመለሰች። ኑኃሚን ተመለሰች። ምዕራፍ 1 ሲያበቃ በሙላት ወጣሁ፣ እግዚአብሔር ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛል። ኑኃሚን ለምን ትሉኛላችሁ? እና ኑኃሚን ተመለሰች። ምዕራፍ 1 አብቅቶ ምዕራፍ 2 ሲጀምር የኑኃሚን አንድ ምዕራፍ ተዘግቶ አንድ ምዕራፍ ነው የሚጀምረው። ማራነቷ ተዘግቶ ከዛ እግዚአብሔርን የምትባርክበት ምዕራፍ ተጀመረ። ይገርማችኋል። የእግዚአብሔርን ስራ ማየት ቻለች። ሲቹዌሽኗ ተቀየረ በመመለሷ። መመለስ በመጽሐፍ ቅዱስ ታሪክ ውስጥ ትልቅ ትልቅ እርምጃ ነው። ኑኃሚን እዛ ቀርታ ቢሆን ኖሮ ዛሬ እኔና እናንተ የምናየውን የምናውቀውን ታሪክ አይኖራትም ነበር። ኑኃሚን ተመለሰች። ተመራም ቢሆን እግዚአብሔር ነው የመለሰኝ ትላለች። ስትሄድ እግዚአብሔር ነው የወሰደኝ አላለችም። ስትመለስ ግን እዚህ ጋር ባዶዬን መለሰኝ ነው የምትለው። እሱ ነው የመለሰኝ። እሱ ደግሞ የመለሳት እንዴት ነው? ወንጌል አሰምቶ። ወንጌል ሰምታ ነው የተመለሰችው። መልካሙ ወሬ ምን ይላል? ቁጥር 6 ላይ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱም ምራቶቿ ጋር ተነሳች። ኦ መልካም ዜና አሰምቶ የሰበሰበን እግዚአብሔር ስሙ ይባረክ። እግዚአብሔር ሕዝብን በክርስቶስ ኢየሱስ መጎብኘቱን ሰምተን ነው የመጣነው። እሷም ይሄን ወሬ ሰምታ እግዚአብሔር ብዙዎቻችን ማጉረምረም እንደምታጉረመርም ይመስለናል እዚህ ጋር። ይሄ ግን አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ሰቆቃ ነው። ሰቆቃ ከማጉረምረም ይለያል። ማጉረምረም አንዳንዴ የእግዚአብሔርን ሕልውና መካድ ነው። እች ግን የእግዚአብሔር ሕልውናን ሳትክድ ነገሩ የሚያስጨንቅ ስለሆነ በውስጧ የመመረር የሰቆቃ ድምፅ ነው ያሰማችው እንደ ሐና። እና አንድ ጊዜ ወንድሜ ተከስተ እዛ ሚድዌስት መጥቶ ሲያገለግለን ሲናገር ነው የሰማሁት። ሐና እየተመረረችም ትመጣ ነበር። Church ትመጣለች እየተመረረች እየተመረረች፣ ፍናና እያማረረቻት church ትመጣለች። መምጣት ይሆንልን እግዚአብሔር ወዳለበት፣ ድምፁ ወደሚሰማበት፣ ሀልዎቱ ባለበት። በሞዓብ እግዚአብሔር የለም። የሚበላ ይኖር ይሆናል፣ እግዚአብሔር የለም። የፈለገችውን በረከት አግኝታለች፣ ረሃቡን አምልጣለች። እዛ ግን እግዚአብሔር የለም። አሁን ግን ወደ እግዚአብሔር ወደሚገኝበት መጣች። የቦታ ለውጥ ብቻ አይደለም። No, no, no፣ ወደ እግዚአብሔር ወደ ራሱ ነው የመጣችው፣ ወደ ህዝቡ፣ ወዳለበት፣ ወደሚሰራበት ቦታ። So መመለስ በረከት የማግኘት በአንዳንድ ጊዜ ትልቁ ትልቁ እርምጃ ነው። ዘፍጥረት 35 ቁጥር 1 ላይ እግዚአብሔር ለያዕቆብ ተገለጠለት። 20 ዓመት ላባ ቤት ካጠፋ በኋላ ሰኬም የሚባል ቦታ ላይ ደግሞ በዲና ምክንያት ስደት ተነሳበት። ልጆቹ ሌዊና ስምዖን ሰይፋቸውን መዘው የከተማውን ሕዝብ ገደሉ። ይሄ ስደተኛ ሰውዬ በተጨነቀ ጊዜ እግዚአብሔር መጣና የነገረው ቤቴል ተመለስ። እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ፣ በዚያም ኑር፣ በዚያም ኑር አለው። ሂድና በዚያ ኑር። እኔ ለእግዚአብሔር ቦታ ትልቅ ስፍራ አለው። የእግዚአብሔርን በረከት ለመቀበል እግዚአብሔር ባለልን ቦታ መገኘት አስፈላጊ ትልቅ ቁልፍ ነገር ነው። የአባካኙ ልጅ ታሪክ ትዝ ይላችኋል አይደለም? ሉቃስ 15 ከ11 እስከ 32 ከእሷ ታሪክ ጋር ይመሳሰላል። ከአባቱ ቤት ኮብልሎ ሄደ፣ ገንዘቡ አለቀ እና እዛ ቁጥር 15 ላይ አንድ በጣም የሚገርመኝ ቃል አለ። ሄደ፣ ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ ይላል። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው ይላል። እግዚአብሔር ይጠብቃችሁ እንጂ ከህብረት ስትወጡ ሰይጣን roommate ያዘጋጅላችኋል። በዚህ ሀገር ቋንቋ ደባል ያዘጋጅላችኋል። እሪያ እንድትጠብቁ የሚያደርግ። አቤት ሲያዋርድ እግዚአብሔር ይገስጸው። ሰው ከእግዚአብሔር ስፍራ ሄዶ ክብር አያገኘውም። ከእግዚአብሔር ቦታ ለቆ ሄዶ የእግዚአብሔር በረከት አያገኘውም። ይሄ ሰውዬ አይሁዳዊ ሆኖ ሳለ ሊነካው የሚጸየፈውን፣ ሊያየው የሚጸየፈውን እንስሳ እንዲጠብቅ ስራ አሰማራው። ሲሄድ ያገኘው roommate፣ ሲሄድ ያገኘው ደባል። እግዚአብሔር ከዛ ይጠብቃችሁ። ይሄ እሪያ የሚበላውን ምግብ ያበላው ነበረ። እንዴት አይነት መዋረድ ነው! ግን ወደ ልቦናው ሲመለስ እግዚአብሔር ረዳ። መመለስ ቀላል አይደለም። ወደ አባቴ ቤት ልሂድ እና እኔ እንደ ልጁም እንኳን ልሆን አይገባኝም፣ እንደ ባሪያው ልሁን፣ ልመለስ አለ። እና ለኑኃሚንም መመለስ ቀላል አይደለም። ለምን መሰላችሁ? አላያችሁም? እቺ ኑኃሚን ናት። ምን ነካሽ አንቺ? ምን ነካሽ? ምን ሆንሽ? ከሳሽ። በቃ የምትመጣው ራሱ የተቀባዩ ሰው response እንድትመጣ አይገፋፋትም። በዛ ላይ የነውሯን ምልክት ይዛ ነው የመጣችው። ሞዓባዊት ሴት ይዛ ነው የመጣችው። ሊቀበሏት የማይችሏትን ሴት ይዛ ነው የመጣችው። አስከትላ ነው የመጣችው። እዛ ህብረት ውስጥ እንዳይገባ የተባለ ሰው ነው ይዛ የመጣችው። ድፍረቷ፣ መመለሱ ለኑኃሚን ቀላል አልነበረም። ይሄ አባካኙ ልጅ ሲመለስ ይላሉ አንዳንድ መጽሐፍ ቅዱስ የሚያስተምሩ ሰዎች ሲናገሩ፣ አሁን እኔ ያደግኩበት ሰፈር ይሄ መንገድ ከሆነ በዚህ ጋር ቤት ነው፣ በዚህ ጋር ቤት ነው፣ አጥር የሌለው ማለት ነው። በቃ በጣም የተጠጋጋ ቤት። የሰፈሩ ሰው ሁሉ ማን ማን እንደሆነ ያውቃል። እና በዛ መንገድ ስትሄዱ ሰው ሁሉ ያያችኋል። እና ይሄ ልጅ ሲመጣ በዛ አይነት መንደር ነው የሚያልፈው ይላል። እና ምን የሚሉት ይመስላችኋል አለ እዛ ሰፈር ውስጥ ያለው፣ ይሄ ዘር አሰዳቢ ከነኛ አይነት ሰዎች ተወልዶ እዩት አሁን ምናምን እየተባለ ነው ሲመጣ የሚመጣው። አባቱ ብቻ ነው እጁን ዘርግቶ የሚቀበለው እንጂ ወንድሙ ራሱ እጁን ዘርግቶ አይቀበለው። መንደረተኛውም ራሱ አይቀበለውም። ቀላል አይደለም ለዛ ልጅ በዛ መንደር አልፎ አባቱ ቤት መሄድ። ምክንያቱም አድርጎ የሄደውን ያውቃሉ። የማን ልጅ እንደሆነ ያውቁታል። ዘር የሚያሰድብ ነውረኛ ልጅ እንደሆነ ያውቁታል። ሲመጣ አሳማ አሳማ የሸተተ ነው የሚመጣው። It's not easy to come back። አንዳንድ ጊዜ፣ አንዳንዴ ከህብረት ወጥቶ ወደ ህብረት መመለስ በጣም challenging ነው። ግን ሌላ አማራጭ የለውም። የእግዚአብሔርን በረከት ለመቀበል ወደ እግዚአብሔር መመለስ አለብን። ወደ እግዚአብሔር ቦታ መምጣት አለብን። እና ኑኃሚንም ስትመለስ በእንደዛ አይነት challenge የመጣች ይመስለኛል። እግዚአብሔር በሁሉም ስፍራ አለ የሚል የሞኝ አስተሳሰብ አለ። በቃ ሰዎች የትም ቦታ ብንሄድ የእግዚአብሔር ነገር የሚከተለን ይመስለናል። No፣ እንደሱ አይደለም። እግዚአብሔር specifically የሚፈልገን ቦታ አለ። በተወሰነ ቦታ የሚገለጥበት ጊዜ አለ። እግዚአብሔር ያንን moment ከእሱ ጋር እንድናሳልፍ ይፈልጋል። የኑኃሚን chapter ነው እዚህ ጋር የተቀየረላት በመመለሷ ብቻ፣ በመምጣቷ፣ በርትታ በመምጣቷ። ኢሳይያስ 30:15 ላይ አንድ ክፍል አለ። እኔ አነበዋለሁ። ለእስራኤላውያን ይመክራቸዋል እግዚአብሔር ወደ ግብፅ ሊሄዱ የተነሱትን። እንደዚህ ይላል፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። እናንተም እምቢ አላችሁ፣ ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። ስለዚህም ትሸሻላችሁ፣ ደግሞም በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህም የሚያሳድዷችሁ ፈጣኖች ይሆናሉ። ከአንድ ሰው ብቻ የተነሳ 1000 ሰዎች ይሸሻሉ። እናንተም በተራራ ራስ ላይ እንዳለ ምሰሶ፣ በኮረብታም ላይ እንዳለ ምልክት ሆናችሁ እስክትቀሩ ድረስ ከአምስት ሰዎች ብቻ የተነሳ ትሸሻላችሁ። እግዚአብሔር የፍርድ አምላክ ነው። ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱንም በመታመን የሚጠባበቁ ሁሉ ብፁዓን ናቸው ይላል። እና ይሄ ትንቢት አሦር መጥቶ የ north ኡን kingdom ወስዶታል። አሁን የቀረው ይሁዳ ነው። እና እዚህ ይሁዳ ውስጥ የነበሩ ሰዎች ደግሞ ወደ ግብፅ ለመሄድ የተመካከሩ ነው። እግዚአብሔር አትሂዱ አላቸው። እኔ አስጥላችኋለሁ፣ በመመለስ ትድናላችሁ። እምቢ አሉ። እግዚአብሔርን አንሰማውም አሉ። No፣ ያሳድዷችኋል አላቸው። እግዚአብሔር ጋር በመመለስ እንድናለን። እግዚአብሔር ጋር በመመለስ ከእግዚአብሔር በረከት እንቀበላለን። አንዳንድ ጊዜ situation ከእግዚአብሔር ስፍራ እንድንወጣ ያደርገናል። እግዚአብሔርን ትተን እንድንሄድ ያደርገናል። ማቴዎስ 11 ከ28 እስከ 30 እናንተ ሸክማችሁ የከበደ ወደ እኔ ኑ ይላል። ወደ ክርስቶስ፣ ወደ እሱ ህብረት፣ እግዚአብሔር ወዳለበት ወደሚሰራበት ቦታ እንደ ኑኃሚን መመለስ ይሁንልን። እንደ ኑኃሚን እግዚአብሔር መመለስ ይሁንልን። የመመለስ ዋና አስፈላጊነቱ ቅድም እንዳልኳችሁ የእግዚአብሔርን በረከት፣ የእግዚአብሔርን ጉብኝት የምናገኘው እግዚአብሔር በቀጠረልና ባስቀመጠን ስፍራ ነው እንጂ እኔና እናንተ ይሆንልናል ባልነው ቦታ አይደለም። ስለዚህ ለኑኃሚን እንደገና ለመታሰብ እግዚአብሔር ረድቷት መመለሷ ትልቅ step ነው። በእውነት ዛሬ ማታ እንደው በዚህ ጊዜ ለአንድ ሰው የመመለስ ህይወት ይሆናል ብዬ ተስፋ አደርጋለሁ። ይሄ መመለስ situation ቦታ ብቻ አይደለም፣ ወደ እግዚአብሔር vision ውስጥ መምጣት ማለት ነው። እግዚአብሔር ለእኔና ለእናንተ ወዳሰበው ዓላማ ውስጥ መምጣት ማለት ነው። ከእሱ ጋር መስማማት ማለት ነው። ከእሱ ጋር አብሮ ለመስራት መምጣት ማለት ነው።
ሰው ቤተ ክርስቲያን ውስጥ ሆኖ ከእግዚአብሔር ፈቃድ ሊሸሽ ይችላል። የእግዚአብሔርን ሐሳብ እምቢ ሊል ይችላል። ከእግዚአብሔር ጋር ህብረት ሳያደርግ ቤተ ክርስቲያን ውስጥ ሊቀመጥ ይችላል። ይሄ መመለስ ወደ እግዚአብሔር፣ ወደ እሱ ሐሳብ፣ ወደ እሱ vision መምጣት ትልቅ መንፈሳዊ step ነው። እግዚአብሔር በዛ ይባርከን። ምን እንደሆነ እንድናውቅ እግዚአብሔር ይርዳን። መዝሙር 16 ከ5 እስከ 7 ዳዊት እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ዕጣዬን የምታጠና አንተ ነህ። ገመድ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ ይላል። ዳዊት ይሄን ሲጽፍ እሱ ስምንተኛ ልጅ ነው። ሰባት ወንድሞች አሉት። የመጨረሻ ነው። በአባቱ ቤት ውስጥ ምናልባት በጣም ውራጅ የሆነው ርስት ቢደርሰው ነው። ገና አልነገሰም። ግን በእምነት እግዚአብሔርን አንተ ነህ የኔ እድል ፈንታ፣ ርስቴ አንተ ነህ፣ የኔ በረከት አንተ ነህ። ይሄ ገመድ በአማረ ስፍራ የሚለው እስራኤላውያኖቹ በኢያሱ ጊዜ ምድር ሲወርሱ እየለኩ ነው የወሰዱ እና ያ measuring ወይም ደግሞ ያ የመለኪያ ገመድ ማለት ነው። እንደዛ አይነት የመለኪያ ገመድ በአማረ ስፍራ ወድቃልኛለች ይላል። እግዚአብሔር ባሰበልኝ ቦታ፣ እግዚአብሔር ለእኔ ባለልኝ ቦታ በዛ ወድቃልኛለች። እግዚአብሔር ባለልን ስፍራ የኛ የርስት ገመድ ስትወድቅ ነው ርስታችን የሚዋበው፣ የሚያምረው። ወደ እግዚአብሔር በመመለስ እግዚአብሔር ይባርክን። ዘፍጥረት 26 ላይ አንድ ታሪክ አለ፣ ሁላችን የምናውቀው። ረሃብ ሆነ፣ ልክ በዚህ ዘመን እንደሆነው ኑኃሚንና ባሏን ወደ ሞዓብ ያስኬደ አይነት ረሃብ በይስሐቅ ዘመን መጣ እና ይስሐቅም እንደነሱ ሰው ሁሉ እርዳታ ለማግኘት ወደሚሄድበት ወደ ግብፅ ለመሄድ ሲል እግዚአብሔር መጣና አትሂድ አለው። እኔ ባርክሃለሁ። አይመስልም በዛ ጊዜ። እና እኔ አንዳንድ ጊዜ እገረማለሁ። አንደኛ ነገሥት ላይ አንድ ታሪክ አለ። በዓል ሰሊሳ የሚባል ቦታ ላይ ረሃብ በሆነበት ጊዜ አንዱ ሰውዬ ብዙ አፈራና የዛን አስራት ይዞ ለኤልሳ ሊሰጠው መጣ። እና አገር ሁሉ ረሃብ ነው እኮ። እኔ የዚህን ሰውዬ እርሻ እግዚአብሔር በመስኖ ይሁን እሱ ላይ ብቻ እያዘነበ እንዴት እንዳለመለመለት አላውቅም። አገር በሙሉ ረሃብ ነው፣ ግን የዚህ ሰውዬ እርሻ ፍሬ አፈራች። እና ሰውዬው ደግሞ ፍሬው አስራትና መባውን ይዞ በዓል ሰሊሳ ያለው የበኣል ነቢያት ናቸው። ይሄንማ እነኚህ ሌባ ነቢያቶች አይበሉም ብሎ ወደ 17 ማይል ነው ተሸክሞ የመጣው ለኤልሳ ሊሰጠው። እግዚአብሔር ልክ አምስት እንጀራና ሁለት ዓሣ ጌታ አባዝቶ እንዳበላ ኤልሳ ያንን ለ100 ሰው ይበቃል ስጠው አለው። ሎሌው እንዴት አድርጎ ይበቃል አለ። የዛ ሰውዬ ታዛዥ ሆኖ መምጣት ይመስለኛል እግዚአብሔር ያንን ነገር በተአምር እንዲያባዛ ያደረገው። እና እዚህ ጋር ይስሐቅን ተቀመጥ አለው። በዚህ በረሃብ ስፍራ ተቀመጥ። እግዚአብሔርን መስማት ይሆንልን። በእውነት ነው የምላችሁ። በጣም challenging ነው። ህዝብ ሁሉ ወደ ግብፅ እየሄደ ሞኝነት ነው የሚመስለው። እርዳታ የሚያስፈልግበት ጊዜ ነው። እርዳታ ደግሞ መስጠት የምትችለው ግብፅ ብቻ ናት። ሰው ሁሉ ወደ ግብፅ እየሄደ ነው። እግዚአብሔር ነው ተቀመጥ አለው። እግዚአብሔር ሲረዳው ይስሐቅ በዛ ምድር ቆየ። 100 እጥፍ አገኘ። እና ቁጥር 13 ላይ፣ 26 ቁጥር 13 ዘፍጥረት ላይ እንደዚህ ይላል፣ ባለጠጋ ሰውም ሆነ እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር ይላል። ይሄ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር። በዛ በድርቅ ጊዜ የመባረክ ያለመባረክ ምንጩ እግዚአብሔር ነው እንጂ የምናየው አይደለም። ከእግዚአብሔር ጋር ካላያያዝነው፣ የእሱ ሕልውና በሌለበት ከሆነ የምንፈልገው ስንባክን ነው የምንኖረው።
በእውነት ድምፅ እየሰማን መመራትን እግዚአብሔር ይስጠን። ድምፅ እየሰማን መሄድን እግዚአብሔር ይስጠን። በእውነት ነው የምላችሁ። እና እነኚህ ሰዎች ብዙ ዋጋ ከከፈለች በኋላ ግን ወደ እግዚአብሔር አጀንዳ ተመለሰች። ኑኃሚን ወደ እግዚአብሔር አጀንዳ መጣች። ሌላው ከኑኃሚን እንድናየው በልቤ ያለው የመባረኪያውን መንገድ አሁን ያወቀች ትመስላለች። ምዕራፍ 2 ላይ ቁጥር 20 ላይ አሁን ሩት ወደ ቦዔዝ እርሻ ከመጣች በኋላ አሁን ኑኃሚን ከስህተቷ የተማረች ይመስለኛል። እና ምዕራፍ ቁጥር 20 ላይ ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዡን ከሚችሉት አንዱ ነው አለቻት። የእግዚአብሔር በረከት የሚገኝበትን ስርዓትና ደንቡን ያወቀች ይመስለኛል። ይሄ የዋርሳነት ሕግ አለ። ዘዳግም 25 ከ5 እስከ 10 ድረስ ወንድሙ ቢሞት እንደዚህ አድርጎ ይዋጃት የሚል ሕግ አለ። So ከዚህ ውስጥ አንዱ እንድናየው የምፈልገው ምንድን ነው? ለእኔና እናንተ ጋር የእግዚአብሔርን በረከት ለማግኘት እኔና እናንተ በእግዚአብሔር የበረከት ሕግ ውስጥ ማለፍ አለብን። ኑኃሚን አሁን የተጠነቀቀች ይመስለኛል። ለሩት ስትመክራት ምን አለች? No፣ አሁን የመቃረም ጉዳይ አይደለም። አሁን የኔና የአንቺ በረከት በዚህ ሰውዬ ውስጥ ነው። ምክንያቱም ይሄ ሰውዬ ከሚቤዠን ሕጉ ከሚፈቅድለት ሰው አንዱ ነው። አንዳንድ ጊዜ በራሳችን መንገድ የእግዚአብሔርን በረከት የምናገኝ ይመስለናል። አንድ ጊዜ አንድ ሰው ጋር ስናወራ ሁለተኛ አግብቶ ሁለቴ ፈቶ ሁለቱም በሕይወት አሉ። ከዛ ሶስተኛ ሊያገባ እንደሆነ ነገረኝ። እና በቃ አሁን ይሄ ደግሞ እግዚአብሔር በጣም ሊባርከው በዚህ እንዳሰበ ነገረኝ። እና እንዴት ነው እንደዚህ ይፈቀዳል እንዴ፣ ይቻላል እንዴ አልኩት። ሁለት እኮ አሁን አንተ በቃ ብቻህን መኖር የሚገባ ሰው ነህ ከዚህ በኋላ አልኩት። ስለው አይ እግዚአብሔር ያለማመደኝ ነገር አለ አለ። እኔና እግዚአብሔር የተለማመድነው ነገር አለ አለ። እኔና እናንተን እግዚአብሔር ከፈቃዱ ውጭ የሚያለማምደን ነገር የለም። ከስርዓቱ ውጭ የሚያለማምደን ነገር የለም። በጥቂቱ የሚዘራ በጥቂቱ ያጭዳል ከተባለ በጥቂት ዘርተህ እንደሆን በጥቂት ነው የምታጭደው፣ አይደለም? በልግስና እና ደግሞ በብዛት ሰጥተህ ከሆነ ደግሞ እግዚአብሔር በልግስናና በብዛት ይሰጣል። ምን ዘማሪ ብትሆን፣ ምን ሰባኪ ብትሆን፣ ቤተ ክርስቲያንን እንደው በብዙ የምታገለግል ብትሆን በዛች ሕግና ስርዓት ካልሄድክ በስተቀር ያችን በረከት አታገኛትም። ከሕጉ ውጭ፣ ከእግዚአብሔር ፈቃድ ውጭ በረከትን አናገኘውም። እኔና እናንተ ለብቻ የሚያለማምደን ነገር የለም። እና እዚህ ጋር ሩትን የምትላት አሁን የ opportunity ጉዳይ አይደለም። አሁን አንቺ በቃ ለ opportunity የምትሮጪበት ጊዜ አይደለም። አሁን በረከቱን የምናገኘው ከእግዚአብሔር ስርዓት ጋር ስንጣመር ብቻ ነው እንጂ ለመቃረም እስቲ ሌሎች ጋር ደግሞ ሄደሽ ሞክሪ ይባላል። ከዚህ ሰውዬ ይሄን ያህል አግኝተሽ ይሆናል፣ ምናልባት ሌላ እርሻ ውስጥ ሂጂ። ግን በጣም ልባም ሴት ናት። እውነቴን ነው የምላችሁ። ከዚህ ሰውዬ እርሻ ፈቀቅ እንዳትይ አለቻት። የጀመረውን እስኪጨርስ ድረስ አይተውሽም። ለእኔና ለአንቺ ደግሞ እግዚአብሔር የሚቤዠን በዚህ ውስጥ ነው። ከእግዚአብሔር ፈቃድ ውጪ በረከት የለም ወገኖች ሆይ። እንደ ፈቃዱ እንደ ሐሳቡ ከእሱ ጋር ስንኖር ስንመላለስ ነው የእግዚአብሔርን በረከት ማግኘት የምንችለው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ይላል። እሺ ብንል ብንታዘዝ የእግዚአብሔርን ፈቃድ ብናደርግ።
ዘዳግም 11:26 ላይ እኔ ዛሬ በፊታችሁ በረከትንና መርገምን አኖራለሁ። በረከቱም ይላቸዋል ብትታዘዙ፣ ብትሰሙ፣ ብታደርጉት፣ ብትከተሉት። ዛሬ በጣም በጸጋ ሕይወቱ ስለምንኖር እንደዚህ የእግዚአብሔርን ፈቃድና ሐሳብ ማድረግ በጣም የተጥላላበት፣ ትኩረት የሌለበት ጊዜ ነው። በሕግ አልዳንም፣ በጸጋ ነው የዳንነው። ግን ጸጋው መልሶ ወደ ሕግ ነው የሚወስደን። እንዴት መኖር እንዳለብን የምናውቀው ከሕጉ ነው፣ ከእግዚአብሔር ፈቃድና ሐሳብ ነው። ሕጉ መንፈሳዊ ነው። በዛ ስርዓት ውስጥ ልንኖር ይገባል። በዛ ስርዓት ውስጥ ሳንኖር የእግዚአብሔርን በረከት ለማግኘት ብንሞክር እንተላለፋለን። እሱ ራሱ ሕግን ፈጽሞ እስከ መስቀል ድረስ ሞቶ የእግዚአብሔርን ፈቃድ አድርጎ ከሆነ የተሸለመውና የከበረው፣ ወደ በረከት የገባው፣ አንተ በረከትን ልትቀበል ይገባሃል የተባለለት እኮ የእግዚአብሔር ልጅ ብቻ ስለሆነ አይደለም። የእግዚአብሔርን ፈቃድና ሐሳብ አድርጎ በእግዚአብሔር ፈቃድና ሐሳቡ ስላለፈ ነው። ሩት አሁን መጀመሪያ ኑኃሚን መጀመሪያ እንዳጠፋችው አሁን ልታጠፋ ስትጠነቀቅ ነው ማየው። በእኔ በኩል እንደ ልቧ ሄደች እና አንዳንድ አስተማሪዎች ምን ይላሉ? ከባሏ ጋር ተስማምታ ነው ድሮም የሄደችው እንጂ በልቧ አምና አይመስለንም፣ ጥበበኛ ሴት ናት ይሏታል። እና ግን ለሩት መከረቻት። አሁን የ opportunity ጉዳይ አይደለም። አሁን የቃርሚያ ጉዳይ አይደለም። አሁን ከእግዚአብሔር ሐሳብ ጋር የመስማማት ጊዜ ነው። ከእግዚአብሔር እቅድና ዓላማ ጋር መስማማት ነው። በእግዚአብሔር ቻናል ውስጥ መግባት ነው። እግዚአብሔር ይርዳን። ለእኔና ለእናንተ really የበረከቱ ቻናል የእግዚአብሔር ቻናል ነው። አንዳንድ ጊዜ እንደ ያዕቆብ በቃ strategy፣ tactic ምናምን ልንጠቀም እንሞክራለን። እና ይስሐቅ ምን አለው? ያዕቆብ አጭበርብሮ ይስሐቅ ነኝ ብሎ በረከት ሊቀበል ወደ አባቱ መጣ እና እንዴት ፈጥነህ አገኘኸው አለው። አንዳንዴ በጣም እንደዚህ ፈጥኖ የሚገኝ ነገር ሊኖር ይችላል። ግን እንደሱ አጭበርብሮ ገብቶ በረከት ሊቀበል ፈልጎ ብዙ ዋጋ ነው የከፈለው ያዕቆብ። በሕይወቱ ብዙ ዋጋ ነው የከፈለው። በንጽህና በእግዚአብሔር መንገድ በዛ ቻናል ውስጥ ገብተን እንድንኖር እግዚአብሔር ይርዳን። ቢዘገይም ቢቆይም በእግዚአብሔር ሰዓት ያገኘነው ነገር ይሻላል። በሱ ቻናል ውስጥ ገብተን ብናገኝ ይሻላል እንጂ እንደ ልባችን ኖረን ከእግዚአብሔር ፈቃድና ሀሳብ ውስጥ ወጥተን የእግዚአብሔርን በረከት ለመቀበል እንተላለፋለን እንጂ አናገኘውም። እና ኑኃሚን ከመጀመሪያዋ ስህተት የተማረች ትመስላለች። አሁን ሩትን direct ስታረጋት፣ ሩትን guide ስታረጋት፣ ስትነግራት፣ እሱ ጋር ነው የዋልኩት ስትላት፣ well አሁን የእኛ በረከት እንደ ሕጉ እንደ ቃሉ በዛ ቻናል ነው የሚመጣው እና እግዚአብሔርን በዛ ካልጠበቅነው በስተቀር፣ በዛ መንገድ ሄደን ካላገኘነው በስተቀር በሌላ መንገድ ልናገኘው አንችልም። አንድ ጊዜ ድሮ እዚህ ስኖር በጣም በጣም በችግር ነበር የምኖረው እና minimum wage ስንት መሰላችሁ? ያኔ 6 ብር ከ25 ሲገባ አቤት የተሰማኝ ደስታ። በ5 ከምናምን ነበር የጀመርኩት። 5 ብር ከምናምን ነበር እኔ minimum wage ስራ ሲጀምር። የወር ደሞዜ 1500 ምናምን ነበረ እና ከዛ ተቆራርጦ 1200 ምናምን ነበር የሚደርሰኝ እና ሁለት bedroom apartment 400 ምናምን ብር የተከራየ ነው እና 200 ብር ለ bedroom apartment ይከፈላል። እና ከወር እስከ ወር በጣም ጥብቅ፣ በጣም tight ነበረ ኑሮ። እና አንድ ጊዜ የእህቴ ባል graduate አደረገና የአውሮፕላን ቲኬት በ300 ምናምን ብር ከፍዬ ሄድኩኝ። ከዛ ያንን እንዴት አድርጌ ከፍዬ ልጨርሰው? 300 ምናምን ብር በወር 20 ብር፣ 20 ብር፣ 20 ብር እየከፈልኩት፣ እውነቴ ነው የምላችሁ፣ ለአንድ ለ11 ወር ነው ለ12 ወር በየወሩ ይመጣል። ልክ እሱ ደብዳቤውን ሳየው ውስጤ የሚሰማኝ ብስጭትነት ነግራችሁ አልችልም።
ወይ ድህነቴ! አሁን ይህንን መክፈል አቅቶኝ አይገፋም ደግሞ 20 20 ብር ብላችሁት አይወርድም። እና በጣም እኮ እንዴት ያበሳጨኝ እንደነበር ልነግራችሁ አልችልም። አንድ ቀን ወደ church ስሄድ አስታውሳለሁ። እዛ ቡክሲን ቸርቿ ጋር ከመድረሳችን በፊት አንድ stop sign አለች። ታስታውሳታላችሁ? Stop sign አለች። እና 150 ብሩን፣ አስራቴ በዛ ጊዜ 152 ናት፣ 153 ብር ነው። የ1500 ምናምን አስራት ነው። አንድ ሀሳብ ወደ ውስጤ ገባ። ይገርማችኋል። ይሄን 150 ምናምን ብር ባልከፍል፣ ለ church ባልሰጥ፣ አስራት ባልሰጥ ዕዳዬን ይከፍልልኛል። እንዴት አሳቀኝ ይሄ ሀሳብ። በጌታ ፊት ነው የምላችሁ። ብቻዬን ነው መኪና ውስጥ ያለሁት። ፊቴ smile አደረገ። ኦ እግዚአብሔር understand ያደርገኛል። ልክ ነው። አሁን እኮ ይሄን ብከፍል በቃ ሄደ። ልክ እዛች stop sign ጋር ስደርስ እግዚአብሔርን መስረቅ ለችግሬ መፍትሄ እንዳልሆነ የሚል ሀሳብ ደግሞ ውስጤ ገባ። ይሄ ፊቴን አኮማተረው። በእውነት ነው የምላችሁ። አሁን በእነኚህ ሀሳብ ጦርነት ውስጥ church ሄድኩኝ። ለመስጠትም አልወሰንኩም፣ ላለመስጠትም አልወሰንኩም። እና ረሳሁት እንደውም። ከዛ ያኔ አላገለግልም የዛን ቀን ቁጭ ብያለሁ። ወንድማችን አስረስ ነበረ አስራት ከሚሰበሰቡ መካከል። አስራትና መባ ሲሰበሰብ አስረት ሰላም ማለቱ ነው። እሱ ትከሻዬን ሲነካኝ ስጥ ያለ መሰለኝ። አሁን ፈስ ያለበት ዝላይ አይችልም አይደለም። እኔ በውስጥ ያለው ነኝ የማውቀው፣ አስረስ አያውቅም። አስረስ ዝም ብሎ ትከሻዬን ነካ ሲያደርገኝ ስጥ ያለ መስሎኝ ኦ ብዬ አወጣሁና አስገብቼ ከዛ ወደ ቤት ስሄድ በቃ እየከፋኝ፣ ይገርማችኋል፣ እየከፋኝ ሄድኩና ከዛ ትንሽ ቆይቶ ምናልባት ከ6 ወር ከ7 ወር በኋላ አንድ ቀን ማታ ሌሊት ስመጣ አንድ voice mail አለኝ እና 3 AM ነው ከስራ የምመጣው። እና ድሮ ያኔ አሁን እንዳሁኑ አይደለም፣ ሞባይል የለም፣ ስልክ አለ፣ ቤት ውስጥ voice mail አለ። እና ስነካው ምን ይላል? ከ University of Michigan ከ scholarship ኮሚቴ ነው የምደውልልህ፣ ከ financial aid office ነው የምደውልልህ አለች ይላል። እና ዛሬ የ scholarship ኮሚቴው ተሰብስቦ ያንተን case ሲያይ ነበረ እና በአመት 18 ሺህ ብር ለ4 ዓመት 72 ሺህ ብር ተፈቅዶልሃል ይላል። ያቺ 150 ምናምን ብር መጣች። ቢገርማችሁ በምንም ባባዛት በምንም ባባዛት 72 ሺህ አትደርስም በዛ ወራት ውስጥ። እና በግንባሬ በእውነት እዛ carpet ላይ ተንበርክኬ አመሰግንሃለሁ፣ በቃ ለበረከት እንድታዘዝ ስላረከኝ። ምናልባት ያችን 150 ብር በልቻት ቢሆን ኖሮ ያንን በረከት አላገኘው ይሆናል። ምን ልላችሁ ነው? በቃ በእንደዚህ አይነት ቻናል ውስጥ ነው የእግዚአብሔርን በረከት የምናገኘው። በእንደዚህ በእግዚአብሔር ፈቃድና ሀሳቡ ስንሄድ ነው። ዋጋ ከፍለን ስንታዘዘው ነው የእግዚአብሔር እጅ ለእኛ የሚዘረጋው። እግዚአብሔር understand ያደርጋል፣ እግዚአብሔር ይገባዋል ብለን በአቋራጭ ብንሄድ የእግዚአብሔርንም በረከት ነው የምናጣው። እና ሩት እንትና ኑኃሚን አሁን የተሰበሰበች ይመስለኛል። መጀመሪያ በፊቷ መልካም የሚመስላትን አደረገች። አሁን ግን ስትመለስ ስትነግራት ለሩት የቻናሉ አሁን እንደ እግዚአብሔር ፈቃድና ሀሳብ መሄድ ነው። ጌታ ይርዳን። አሜን። ለአንድ ሰው በእውነት የምዕራፍ መቀየሪያ ጊዜ ይሆናል ብዬ አምናለሁ። በዚህ ጊዜ simple step ነው አንዳንዴ መውሰድ ያለብን የእግዚአብሔርን በረከትን ለመቀበል። Simple step ነው የእግዚአብሔርን ቸርነት ለማግኘት መሄድ ያለብን። እና ወደ እግዚአብሔር ተመለሰች ኑኃሚን፣ ወደ እግዚአብሔር vision ውስጥ ገባች፣ ወደ እግዚአብሔር ሀሳብ ውስጥ መጣች፣ ከእግዚአብሔር ጋር ተስማማች። ከብዙ loss ም ጋር ቢሆን፣ ከብዙ loss ም ጋር ቢሆን finally በእውነት ወደ እግዚአብሔር ፈቃድና ሀሳብ ውስጥ መምጣት ይሆንልን። እግዚአብሔር የሚባርክ አምላክ ነው። ትላንትና ለእኛ church አሁን የዓመቱ ጥቅሳችን መዝሙር 67 ቁጥር 6 ነው። እግዚአብሔር ይባርከናል። እግዚአብሔር ይባርከናል። ግን እግዚአብሔር ደግሞ የሚባርክበት ቻናልና መንገድ የራሱ አለው። ወደ እግዚአብሔር ሐሳብና እቅዱ ስንመጣ ነው ከእግዚአብሔር የምንቀበለው የምናገኘው። ግን በሞኝነት ባለማስተዋል እግዚአብሔር ሁሉ ስፍራ አለ፣ እግዚአብሔር ሁሉ ቦታ አለ በሚል ስፍራ እየለቀቅን ቦታ እየለቀቅን በዘመናችን ብዙ ዋጋ እንከፍላለን። እና ለእግዚአብሔር በረከትን ለመስጠት የሚፈልገን ቦታ አለ። ከ medical school ስወጣ ከሳንሆዜ እሄዳለሁ ብዬ ጨርሶ በአእምሮዬ አልነበረ። እና እኔም መርጌም ትምህርት ቤቱን ጨርሰን ስመጣ ውድ ሆነ እዚህ residency ለመስራት። ከዛ በቃ 3 ዓመት የሆነ ቦታ residency ሰርቼ ከዛ በኋላ ወደ ሳንሆዜ እመለሳለሁ ብዬ ነው በአእምሮዬ የነበረው። ለ interview ስሄድ ሁሉም ቦታ ለ3 ዓመት ነው። ከዛ በኋላ ደሞዜ ከፍ ይላል፣ ወደ ሳንሆዜ እመለሳለሁ ብዬ ነው የሄድኩት። እና ዳላስ ለ interview እንደ ነገ ሊሄድ እንደ ዛሬ ጋሽ ኦሉማ ቤት ውስጥ ስጸልይ በሚገባኝ መንገድ እግዚአብሔር ዓላማው ዳላስ እንደሆነ፣ ፈቃዱ ዳላስ እንደሆነ ድምፅ ሰማሁ። ልቀበለው ስላልፈለጉ እኔ ብሎ ጸላይ ብዬ ተነሳሁ። በቃ በዛ ንግግር መካከል ተነሳሁ። ይገርማችኋል። በቃ ድምፁን ለማስጨረስ እንኳን አልፈለግኩም። ብቻዬን ነው ያለው። ኧረ እኔ ብሎ ጸላይ ምን ብዬ በጣም ተነሳሁ። በቃ ከዛ ከምጸልይበት ከዛ ለመርጌም ስነግራት ወይ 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 እንጸልይበት አለች። አይ አሁንማ ምን ይጸለያል ከዚህ በኋላ ድምፅ ሰምቶ ጸሎት የለም። በቃ ከፋኝ፣ በእውነት የምላችሁ ከፋኝ። እና ከዛ በኋላ ያለኝንም interview ሂውስተን ነበረኝ፣ እሱን cancel አድርጌ ወደ ሚቺጋን ተመለስኩ። እየከፋን ነው ዳላስ የሄድነው። ምክንያቱም የምናውቀው ሰው የለም፣ የምንመኘው ቦታም አልነበረም። እዚህ በቃ ሞቅ ያለ ህብረት ስለነበረ ግን ዳላስን አወረሰን እግዚአብሔር። በእውነት ይገርማችኋል። በቃ እግዚአብሔር ፈቃዱ ነበረ፣ እዛ ሀሳቡ ነበረ፣ የእግዚአብሔር በጎነት በዛ ነበረ። በቃ እግዚአብሔር የፈለገን እዛ ነበረ፣ ባንወደውም ባይስማማንም። እና አንዳንዴ ስለማይስማማን አሻፈረኝ ብለን ልንሄድ እንችላለን። ግን እግዚአብሔር ያለበት ጥቂቱ ነገር እግዚአብሔር ከሌለበት ብዙ ነገር ይሻላል። እግዚአብሔር ያለበት ጥቂቱ ነገር እርካታ ይሆናል፣ ለጤና ይሆናል፣ ለበረከት ይሆናል። እግዚአብሔር ከሌለበት ከብዙ ነገር። ስለዚህ በእግዚአብሔር ቦታ መሆን ይሁንልን እና ወደ እግዚአብሔር ሐሳብ ወደ እግዚአብሔር እቅድ መምጣቷ ኑኃሚን chapter ዋ ተቀየረ። ፍጻሜዋ በጣም ያማረ ሆነ። ጌታ ስሙ ይባረክ። ምዕራፍ 4 ከ13 እስከ 16 አንብበን ከፓስተር ዳኒ ጋር መዝሙር ዘምረን ከዛ ከፓስተሮቹ ጋር እንጸልያለን። እንደዚህ ይላል ከ13 እስከ 16። ቦዔዝም ሩትን ወሰደ፣ ሚስትም ሆነችው፣ ደረሰባትም። እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ኑኃሚንና ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ፣ ከሰባትም ወንዶች ልጆች ይልቅ ለአንቺ ከምትሻል ከምትወድሽ ምራት ተወልዷልና ሰውነትሽን ያሳድሰዋል፣ በእርጅናሽም ይመግብሻል አሏት። ኑኃሚንም ሕፃኑን ወሰደች፣ አቀፈችም፣ ሞግዚትም ሆነችው። ሴቶቹም ጎረቤቶችም ለኑኃሚን ወንድ ልጅ ተወለደለት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት ይላል። ይቺ ሴት ከዚህ በፊት ሁለት ወንዶች ልጆች ነበሯት፣ የራሷ ያልዘለቁ ለፍሬ ያልሆኑ ሁለት ወንዶች ልጆች ነበሯት። በእግዚአብሔር ፈቃድ በእግዚአብሔር ሐሳብ ውስጥ ገባች። ቦዔዝም ሩትን ወሰደ። እስራኤላውያንና ሞዓባውያን ህብረት ላይኖራቸው የተባለ የተጻፈ ሕግ እያለ ግን የእግዚአብሔር grace ገባ፣ የእግዚአብሔር ጸጋ ገባ፣ የእግዚአብሔር ቸርነት ገባ፣ የእግዚአብሔር ምሕረት ገባ። ይገርማችኋል። ህብረት የማያደርጉ ሰዎች ህብረት አደረጉ። ከእግዚአብሔር redemption power የተነሳ፣ ከእግዚአብሔር grace የተነሳ ወደ እግዚአብሔር ፈቃድ ውስጥ ሐሳብ ውስጥ ስንገባ የእግዚአብሔር ምሕረትና ጸጋ ይመጣል። ይገርማችኋል።
የእግዚአብሔር ቸርነት ይመጣል። ፍሬ የማይገኝባቸው ሰዎች መካከል ፍሬ ተገኘ። ወንድ ልጅም ወለደች ይላል። የክርስቶስ ቅድም ቅድም ቅድመ አያት ፍሬ አገኘች። At the end እኔ አሁን ባገባ ልጅ ብወልድ ባለችበት በዛ አፍ እግዚአብሔር ፍሬ ሰጣት። ፍሬ፣ ትልቅ ፍሬ። እኔ እናንተ ዛሬ የምናወራው እኔና እናንተን ያዳነን ክርስቶስ የሚወለድበት ፍሬ። ከእንደዛ አይነት ህይወት ውስጥ እግዚአብሔር ጣልቃ ሲገባ፣ በሐሳቡ ስንመጣለት፣ ስንስማማው የእግዚአብሔር ቸርነት ከዛ የሚወራ ነገር፣ አንደበቷ ተቀየረ፣ ታሪኳ ተቀየረ። አካባቢዋ ሰዎች እቺ ኑኃሚን ያሏት አሁን በኑኃሚን የተነሳ እግዚአብሔር ይመሰገን ጀመር። የጌታ ስም የተመሰገነ ይሁን። አሜን። የእግዚአብሔር ቸርነትን የምናገኘው፣ የእግዚአብሔርን ምሕረት የምናገኘው፣ የእግዚአብሔርን ጣልቃ ገብነት የምናገኘው እንደዚህ በእግዚአብሔር መንገድ ስንሄድ ነው። እግዚአብሔር ብዙ ዋጋ ሳንከፍል በዛ ይባርከን። ከኑኃሚን አስተምሮናል ብዬ እግዚአብሔር ተስፋ አረጋለሁ። መንገዳችንን እንቃኝ፣ የእግዚአብሔር ሐሳብ ጋር እንስማማ። እንዳልኳችሁ ቤተ ክርስቲያን ውስጥ ሆነን ከእግዚአብሔር ሐሳብ ልንርቅ እንችላለን። ከእግዚአብሔር ሐሳብ ልንለያይ እንችላለን። ወደ እሱ vision፣ ወደ እሱ ሐሳብ፣ እግዚአብሔር ወዳሰበልን መንገድ ስንገባ ፍጻሜያችን ያማረ ይሆናል። ታሪካችን ይቀየራል። ታሪካችን ይለወጣል። የጌታ ቸርነት የተመሰገነ ይሁን። እግዚአብሔር ይባርካችሁ። እንጸልያለን። እግዚአብሔር የሚባርክ አምላክ ነው። እግዚአብሔር የሚባርከን ደግሞ በሱ እቅድ በሱ ሐሳብ ውስጥ እንደ ኑኃሚን ስንገባ ነው። ፍጻሜያችን ያማረ የሚሆነው፣ የእግዚአብሔር ቸርነት ለእኛ የሚበዛው፣ የማይሆነው ነገር የሚሆነው፣ የማይቻለው ነገር እንዲቻል የሚሆነው፣ የእግዚአብሔር ቸርነት በእኛ ጣልቃ የሚገባው በእሱ መንገድ ውስጥ ስንገባ፣ ወደ እሱ ስንመለስ፣ ወዳሰበልን ስፍራ ስንመጣ ነው። የጌታ ስም የተመሰገነ ይሁን። ከፓስተር ዳሬ ጋር እንዘምርና ከዛ ከፓስተሮቹ ጋር እንጸልያለን። ተባረክ ፓስተር። አሜን።
እግዚአብሔርን እናመሰግናለን። በጸሎት ላይ ሆነን ጌታ ይባረክ። ወደ እግዚአብሔር ሐሳብ መመለስ ይሁንልን። ጌታ የተመሰገነ ይሁን። በዛ ውስጥ ነው ሁሉ ነገራችን ያለው። ፍቃዱ ሲያገኘን፣ ክብር ለእግዚአብሔር ይሁን። ሐሳቡ ሲያገኘን፣ ጌታ ስለላከልን ቃል እግዚአብሔር የተመሰገነ ይሁን።
አይገልጡት የጌታዬ ቸርነቱን፣ ምሕረቱ እጅግ ብዙ፣ ልክ የለው ታማኝነቱ። ምሕረቱን ልዘምር፣ ፍቅሩን ደግሞ ታምራቱን፣ ሞገሱን በላይ አብዝቶታል በረከቱን። እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ የአምላኬ ውለታው ከአእምሮዬ በላይ ነው። የኢየሱስ ስጦታው ከአእምሮዬ በላይ ነው። ከእሱ ጋር ስንጓዝ ባሳለፍኳቸው ዓመታት ተለይቶኝ አያውቅም ለሰከንድ እንኳን ለሰዓት። ከእስትንፋሴ ይልቅ አምላኬ ለኔ ቅርቤ፣ ኢየሱስ ለኔ ሁልጊዜ ለኔ ታማኝ። እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ የአምላኬ ውለታው ከአእምሮዬ በላይ ነው። የኢየሱስ ስጦታው ከአእምሮዬ በላይ ነው። ሺህ ቃላቶች አይገልጡት የጌታዬ ቸርነቱን፣ ምሕረቱ እጅግ ብዙ፣ ልክ የለው ታማኝነቱ። ጥቂት አልቆጥብም፣ ባለኝ ኃይሌ እዘምራለሁ፣ ክብርን እሰጠዋለሁ። እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ የአምላኬ ውለታው ከአእምሮዬ በላይ ነው። የኢየሱስ ስጦታው ከአእምሮዬ በላይ ነው። ሃሌሉያ። ሺህ ቃላቶች አይገልጡት የጌታዬ ቸርነቱን፣ ምሕረቱ እጅግ ብዙ፣ ልክ የለው ታማኝነቱ። ጥቂት አልቆጥብም፣ ባለኝ ኃይል እዘምራለሁ። ክብር የኢየሱስ ነው፣ ክብርን እሰጠዋለሁ። ጥቂት አልቆጥብም፣ ባለኝ ኃይል እዘምራለሁ። ክብር የኢየሱስ ነው፣ ክብርን እሰጠዋለሁ። እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ እኔማ እንዴት ላውራው፣ እንዴት ልተርከው? ኦሆ፣ የአምላኬ ውለታው ከአእምሮዬ በላይ ነው። የኢየሱስ ስጦታው ከአእምሮዬ በላይ ነው። ክብር ለኢየሱስ ይሁን፣ እልልታ ይሁንለት፣ ክብር ይሁንለት። ሃሌሉያ። እንጸልያለን። ሃሌሉያ።
ሃሌሉያ። ሁላችንም እንቆማለን። ክብር ለጌታ ይሁን። ለዚህ ለከበረ ቃል ምላሽ የምንሰጥበት ጊዜ ነው። በጸሎት መንፈስ ሆነን ሁላችንም ለእግዚአብሔር ራሳችንን የምናቀርብበት ጊዜ ነው። እግዚአብሔርን ቃል ሰማን፣ ሰማን ወገኖች። እግዚአብሔር ደስ የሚሰኘው ከሰማን በኋላ ምላሽ ስንሰጥ ነው። በግል እግዚአብሔር ተናግሮናል። በግል በዓመቱ መጀመሪያ ላይ ነው የቆምነው። እግዚአብሔር ሊባርከን ተስፋ ሰጠን። እባርካለሁ አለ። በግል እባርካለሁ።
እንደ ቤተሰብ እባርካለሁ፣ እንደ ቤተ ክርስቲያን እባርካለሁ አለን። ትላንት ተናገረን፣ ማንነቱን ገለጠልን። ስለ ኪዳኔ እባርካለሁ አለ እግዚአብሔር። እኔ available ነኝ ለእናንተ አለ እግዚአብሔር። እኔም accessible ነኝ ለእናንተ፣ accessible ለእናንተ መግባት፣ በምትጸልዩበት ጊዜ ለእናንተ በረከቴን ላፈስላችሁ ልባርካችሁ ተዘጋጅቻለሁ አለ በድምፁ። እግዚአብሔር ይህን የተናገረው ትላንትና ሲናገረን ነበር። ተጽዕኖ የምናመጣ ሰዎች እርሱ በሚሰራበት ጊዜ ገንዘቦቹ ሊያረገን በዘላለም የ redemption plan ውስጥ አስገብቶ እርሱ ሲከብር እኛም አብረን እንድንከብር ሊባርከን እግዚአብሔር ተጽዕኖ አምጪዎች ሊያደርገን በዚህ ከተማ ላይ እግዚአብሔር ተናገረን። በወንጌል ይህን ከተማ እንድንነካ እግዚአብሔር ተናገረን። ዛሬ ደግሞ በኑኃሚን ሕይወት ተመለሱ፣ የበረከቱ መንገድ ይሄ ነው አለን። በግል ልንመለስ ይገባናል። አላውቅም፣ እኔ ስለ ራሴ ነው የምጸልየው፣ እናንተም እንድትጸልዩ ይሄ የከበረ ቃል ነው። ከምንድን ነው መመለስ ያለብን? አንዳንዶቻችን በስውር ኃጢአት ውስጥ ልንኖር እንችላለን። አላውቅም፣ እኔ አላውቅም። በስውር ኃጢአት ውስጥ እየተመላለስን ሊሆን ይችላል። ልጄ ተመለስ የሚል ድምፅ መጥቷል። እግዚአብሔር በታሪክ ውስጥ በኑኃሚን አስመስሎ ዛሬ በአዲስ ድምፅ ደግሞ ልጄ ተመለሺ፣ ተመለሽ፣ ልባርክሽ እፈልጋለሁ። ልጄ ተመለስ ይለናል። እስቲ በጸሎት ውስጥ እንሁንና ምላሽ እንስጥ። እመለሳለሁ እንበል። ሊባርከን ነው። ልክ እንደሷ chapter እንደተቀየረ፣ ምሬትና በቃ ሲቃ ዋይታ እንደተቀየረ እግዚአብሔር እኮ ሊባርከን ነው። የሚመለሱ ይባረካሉ። አሜን ነው። Yes. እስቲ በጸሎት ውስጥ ሆነን አሁን መመለስ ካለብን እንድንመለስ፣ ወደ እግዚአብሔር አሰራር እንድንመለስ፣ ወደ vision ኑ እንድንመለስ ዛሬ በፊቱ በእግዚአብሔር ፊት እንጸልያለን። ጥቂት ደቂቃ እንጸልያለን። በመንፈስ ሁኑና እዛው ቦታ ላይ ተነጋገሩ ከመንፈስ ቅዱስ ጋር። የከበረ
ከሁሉ የተሻለ
ጸልያችሁ።
የከበረ ከሁሉ የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። የከበረ፣ የከበረ ከሁሉ የተሻለ፣ የከበረ ከሁሉ የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ ሰውነቴ፣ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴ ላንተ አቀርባለሁ። መሠዊያ ሰራሁ ልሰዋልህ፣ በፊት ላቀርበው ያለኝን በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩኝ ስደረድር ምድርና ሞላዋ አንተ ነህ የሚቃጠል መስዋዕት ደስ እንዳያሰኝ ይህንን ተረዳ። ታዲያ ምኔን ምኔን ልስጥ፣ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስጠው አለኝ ራስህን። ታዲያ ምኔን ምኔን ልስጥ፣ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስጠው አለኝ ራስህን። ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ ወደድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊት ጌታ። ስለዚህ፣ ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ ወደድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊት ጌታ።
ክብር በዚህ ስላለ፣ መገኘት በዚህ ስላለ፣ ህልውና በዚህ ስላለ፣ የማይናወጥ መንግሥት ስለተቀበል፣ በፍርሃትና በመንቀጥቀጥ የምናመልክበትን ጸጋ እንያዝ ተብሎን ጻፈ። የማይናወጥ መንግሥት ሰጥተኸናል ጌታ። በዕድሜያችን ብዙ ነገሮች ሲናወጡ አይተናል። የቆሙ የጸኑ የሚመስሉ ሲወድቁ አይተናል። ጉልበት አላቸው፣ እውቀት አላቸው፣ አቅም አላቸው የተባሉ ነገሮች ሲፍረከረኩ አይተናል። አንተ ግን ያው አንተ ነህ፣ ለዘላለም በክብርህ የምትኖር፣ አስበህ የወለድከን፣ የማይገባንን ክብር የሰጠኸን፣ አንተ በምትሰራበት ጊዜ ገንዘቦች ልታረገን ዛሬ እንደገና እንደገና ድምፅህን አሰማኸን። ምን ይሆን ጌታ ሆይ ካንተ የፈነገጥንበት፣ ዘወር ያልንበት፣ ከሐሳብ የሄድንበት? በግል ቢሆን ጌታ ሆይ እንደ ባለ ትዳሮች ደግሞ በጋብቻም ያለን በቤተሰብ ደረጃ ከመንገድ የወጣንበት፣ የራሳችንን ምንጭ የቆፈርንበት ነገር ምን ይሆን ጌታ? እንደ ቤተ ክርስቲያን እግዚአብሔር ሆይ ከሐሳብህ ያለፍንበት፣ በራሳችን ማስተዋል የተደገፍንበት ነገር ምን ይሆን? እናመሰግንሃለን ድምፅህን ስላሰማህ። አንተ ልትባርከን ይችን ቤተ ክርስቲያን በግልም ደግሞ እንደ ቤተሰብም ልትባርከን ድምፅህን አምጥተሃልና መታዘዝ የምንችልበት ጸጋ በኢየሱስ ክርስቶስ ስም ይሰጠን። መመለስ ካለብን ነገር እንድንመለስ መንፈስ ቅዱስ እጸልያለሁ። በዚህ ጊዜ ድምፅህን አምጥተሃልና በጌታ በኢየሱስ ክርስቶስ ስም እኔም ሆንኩኝ ሕዝብህ ለዚህ ቃል ምላሽ የምንሰጥበት ጉልበት በኢየሱስ ስም ይሰጠን። አቤቱ እግዚአብሔር ሆይ፣ ኑኃሚን እንደተመለሰች፣ እርምጃ እንደወሰደች፣ action እንደወሰደች፣ በጌታ በኢየሱስ ክርስቶስ ስም ሴቶች ልጆች ይህን ድምፅ የሰሙ ሁሉ ሕሊናችን ያውቀዋል። ጌታ፣ ከቃል ውጭ በወጣነው ነገር አንተ ምልክት፣ ቀይ መብራት አሳይተናል። በዚህ ምሽት በኢየሱስ ክርስቶስ ስም መመለስ ይሆን፣ አዲስ ምዕራፍ እንድትከፍትልን፣ ድምፅህን ሰምታ ወደ ስርዓትህ ወደ አሰራርህ እንደተመለሰች በእግዚአብሔር ፈቃድ ውስጥ ተጠቃለን እንደ ቃልህ መኖር የምንችልበት ጸጋ ይሰጠን። ስለ ሰማህን ተመስገን። ስለ ፈሰሰው የእግዚአብሔር ቃል ስምህ ይባረክ። ባሪያህን ስለ ረዳው ተመስገን። ከሕይወቱ እግዚአብሔር አባቶ ከ experience ኡ እንደገና ከቃልህ በፊት እግዚአብሔር ሆይ ለእኛ መልእክት ሊሆን አዘጋጅተህ እግዚአብሔር ሆይ እግሩን ስላጸና እናመሰግንሃለን። እርሱና ባለቤቱን ቤተሰቡን በሙሉ እግዚአብሔር በቀረላቸው ዘመን ለአንተ ተሰጥተውና ተመልሰው በቃል ተሰርተው እግዚአብሔር ሆይ ፍሬያማዎች እንዲሆኑ በኢየሱስ ክርስቶስ ስም ጸለይን። ባሪያህን ፓስተር ዳንኤልን፣ ሽርሽርን እግዚአብሔር ሆይ በዚህ አምጥተህ ደግሞ ለበረከት ስላረካቸው፣ በሕይወት ዘመናቸው ሁሉ እስከ ዛሬ አብረሃቸው እንደሆንክ እስከ ፍጻሜው glorious exit እስኪያዩ ድረስ ጉልበተኛ እንድታረጋቸው በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ ስለነበረን ጊዜ ስምህ ይባረክ። ቃልህ ልዩ ነው። ቃልህ ያቆማል፣ ቃልህ ያበረታል፣ ቃልህ ዓይን ይከፍታልና ነገን እንድናይ፣ አሻቅበን እንድንመለከት፣ ወደ ተስፋይቷ ምድር እንድንመለከት፣ ወደ ዘላለም ተስፋ ሕይወት እንድናይ እንድንበረታ ቃል ስለመጣ ስምህ ይባረክ። የእግዚአብሔር ሕዝብ ለእግዚአብሔር ቃል በጣም እልልታ፣ ጭብጨባ፣ አምልኮ በደንብ በደንብ አጨብጭቡ፣ በደንብ ለእግዚአብሔር ክብር፣ በደንብ በደንብ ክብር ለጌታ ይሁን።